ምናልባትም እድል ለተለያየ ሰው የተለያየ ትርጉም ቢኖረውም ከሞት ጫፍ ላይ ደርሶ ግን በሕይወት እንደ መትረፍን የሚያክል ትልቅ እድለኝነት የትም የለም። ታዲያ እኔም ለዛሬ ይህንን ላወጋችሁ የፈለግኩት እጅግ ድንቅ በሚል መልኩ ከሞት ጓዳ ጎራ ብለው የዛሬን ይለፋችሁ ተብለው የወጡና የተረፉ እድለኛ ሰዎችን ላስቃኛችሁ ነውና አብራችሁን ቆዩ። ዘጠነኛ፣ ፖል ሮሲሊ። እንደ አውሮፓውያን አቆጣጠር በ2014 ዓ.ም የአካባቢ ጥበቃ ባለሙያ የሆነው ፖል እብደት ሊባል በሚችል መልኩ ራሱን በአናኮንዳ እባብ በማስዋጥ በሕይወት መትረፍ የቻለ ሰው ሲሆን፣ ፖል Eaten Alive በተሰኘ የቴሌቪዥን ፕሮግራም ላይ ለሚተላለፍ ስራ ነበር ከሙያ አጋሮቹ ጋር በመሆን መከላከያ ልብስ በመልበስ በቀጥታ ወደ ግዙፉ አናኮንዳ እባብ በመቅረብ ሰተት ብሎ ወደ አናኮንዳው አፍ የገባው። ነገር ግን በሰዓቱ ነገሩ እንዳሰበው ቀላል ሳይሆን በመቅረቱ ከፍተኛ ሕመምን ያስተናግደው ፖል ይህንን አደገኛ ሙከራ በሚያደርግበት ወቅት የእጆቹ አጥንቶች ስለተሰበሩና ከፍተኛ ሕመም ውስጥ ስለገባ በፍጥነት ለቡድን አጋሮቹ በማሳወቅ እንደምንም ተረባርበው በሕይወት ሊያተርፉት ችለዋል። ታዲያ የቀበጡለት እንዲሉ ሙከራው ባይሳካ ኖሮ ፖል በሕይወት የመቆየቱ ጉዳይ ጥያቄ ውስጥ ይገባ ነበር። ስምንተኛ፣ ቬዝና ቪሎቪክ። በፈረንጆቹ 1972 ዓ.ም ጥር 26 ምሽት ላይ ነበር ብሩኖ ሆንኪ የተባለ ቼኮስሎቫኪያዊ ሰው በሚኖርበት አካባቢ እየተዘዋወረ ሳለ በመንገዱ ላይ አንድ የተከሰከሰና በመንደድ ላይ ያለ የአውሮፕላን ፍርስራሽ የተመለከተው። ይህንንም ከባድ አደጋ ባስተዋለ ሰዓት በሕይወት መትረፍ የሚችል ሰው እንደማይኖር እርግጠኛ በመሆን በቅርበት ለመመልከት ጠጋ ሲል አንዲት ባዶ እግሯን ከነ ዩኒፎርሟ በፍርስራሹ ውስጥ የተዘረረች የአየር መንገዱን ሰራተኛ ይመለከታል። ይህች ሴትም ቬዝና ቪሎቪክ የተባለች የ plane ኑ ሆስተስ የነበረች ሴት ስትሆን ከአደጋው የተረፈች ብቸኛ እድለኛዋ ሴትም ነች። በሰዓቱም በአደጋው ወቅት በፓራሹት ከ33,000 ጫማ ከፍታ ቁልቁል ወደ መሬት በመውረድ ከአደጋው ማምለጥ የቻለች ሲሆን የወገቧ አጥንቶች በጥቂቱ ከመጎዳታቸው ውጪ ይህ ነው የሚባል ከባድ አደጋን ያላስተናገደችው ቬዝና ዳግም የመኖር ሁለተኛ ዕድል ተሰጥቷት በሙሉ ጤንነት ላይ ቀሪ ዘመኗን ለመኖር በቅታለች። ሰባተኛ፣ ሮበርት ኤቨንስ። እንደ አውሮፓውያን አቆጣጠር September ወር 2009 ዓ.ም በ7 ሰዓታት ውስጥ ብቻ ሮበርት ኤቨንስ እድለቢስ ነኝ ብሎ የሚያስብን ሰው ሳይቀር ሊያጽናና የሚችል አጋጣሚ ያሳለፈበት ዕለት ነበር። የ46 ዓመቱ ሮበርት በዕለቱ በዋናው መንገድ ሳይክሉን እያሽከረከረ በነበረበት ወቅት ነበር በፍጥነት እየበረረ በሚመጣ መኪና ተገጭቶ ከነ ሳይክሉ ተስፈንጥሮ የወደቀው። ወዲያውኑም ወደ ሆስፒታል ይወሰድና ሕይወቱን ማትረፍ ቢቻልም ከስህተቱ የማይማረው ኤቨንስም ከሆስፒታል በወጣ በሳምንቱ ሳይክሉን በመጠቀም ወደ ቤቱ በመመለስ ላይ ሳለ ለሁለተኛ ጊዜ በባቡር ተገጭቶ ከነ ሳይክሉ ከድልድዩ በመውረድ ወደ ወንዝ ውስጥ 3 ሜትር ርቀት ያክል ተስፈንጥሮ ይወድቃል። በአስደናቂ መልኩ ግን ከደረሰበት ቀለል ያለ የእግር ስብራትና የጭንቅላት ጉዳት ውጪ ከነሙሉ ጤንነቱ ዳግም መትረፍ ችሏል። ስድስተኛ፣ አሃድ ኢዝራፊል። እንደ አውሮፓውያን አቆጣጠር በ1987 ዓ.ም የ14 ዓመት ታዳጊ የነበረው አሃድ በአንድ አነስ ያለ ሱቅ ውስጥ የሽያጭ ባለሙያ የነበረ ሰው ሲሆን፣ በአንድ የሥራ ቀንም የሥራ ባልደረባው ይዞት የነበረውን ሽጉጥ ከእጁ አምልጦት ወደ መሬት በመውደቁ በሚተኮስበት ወቅት ጥይቱ በቀጥታ ፊት ለፊት ቆሞ ወደ ነበረው አሃድ ጭንቅላት ላይ ይተኮሳል። በፍጥነት ወደ ሕክምና የተወሰደው አሃድም ሕይወቱ ሳያልፍ ሆስፒታል መድረስ በመቻሉ 5 ሰዓታትን በፈጀ ቀዶ ሕክምና ጥይቱ በገባበት በጭንቅላቱ ክፍል ተቆርጦ እንዲወጣ ተደርጓል። ከቀዶ ሕክምናው በኋላም ዶክተሮች ፍጹም ባልጠበቁት መልኩ ኢዝራፊል መናገር ከመጀመሩም ባለፈ እንደ ማንኛውም ጤነኛ ሰው ትምህርቱን መጨረስና ጤናማ ሕይወትን መምራት ችሏል። አምስተኛ፣ ኤቫ ቪኔርስካ። እንደ አውሮፓውያን አቆጣጠር በ2007 ዓ.ም February ወር ላይ ነበር ኤቫ ላለባት የፓራሹት ዝላይ ውድድር ልምምድ ለማድረግ ወደ ሰማይ ከፍ ያለችው። በሰዓቱም በልምምድ ላይ ሳለች ነበር ባልተጠበቀ መልኩ የአየር ሁኔታ ደመናማ በመሆን ከባድ አውሎ ንፋስ በሚገርም ፍጥነት ኤቫን ይዟት ወደ ሰማይ መንጎድ የጀመረው። መብረቅና ኃይለኛ የበረዶ ዝናብ እየወረደባት ራሷን ሙሉ ለሙሉ በመሳት በንፋስ ኃይል ብቻ ከመሬት 10,000 ሜትር ርቀት ድረስ ወደ ላይ የወጣች ሲሆን፣ ይህም ከፍታ ከዓለማችን ትልቁ ተራራ ኤቨረስት ሳይቀር የሚበልጥ ነበር። ከግማሽ ሰዓት በላይ ራሷን ስታ ከቆየች በኋላ በመጨረሻም ዳግም ነቅታ ፓራሹቱን አቅጣጫ በማስቀየር በአቅራቢያ ወዳገኘችው እርሻ ላይ ማረፍ የቻለች ሲሆን፣ እጅግ በሚደንቅ መልኩም እግሯ ላይ ከደረሰባት ቀለል ያለ ስብራት በቀር ይህ ነው የሚባለው ጉዳት አልደረሰባትም። አንድ አውስትራሊያዊ ታዋቂ የፓራሹት ዘላይም ስለዚህች ሴት እድለኛነት ሲናገር የዚህች ሴት ከአደጋው መትረፍ አምስት ተከታታይ የሎተሪ ዕጣ እንደማሸነፍ ነው ሲል ተናግሯል። አራተኛ፣ ቶድ ኦር። እንደ አውሮፓውያን አቆጣጠር September 30 2016 ዓመተ ምህረት ነበር ቶድ ሮድዋንታና ውስጥ በሚገኘው ሜዲስን ሸለቆ ውስጥ hiking በሄደበት ወቅት ነበር አንዲት ድብ ከልጆቿ ጋር ሆና በቅርብ ርቀት የተመለከተው። በሰዓቱም አደጋ ውስጥ መሆኑን ማሰቢያ ጊዜ እንኳ ከማግኘቱ በፊት ነበር ድቧ በቀጥታ ወዳለበት በመምጣት እላዩ ላይ የተከመረችው። ራሱን መከላከያ ይዞ የነበረ ቢሆንም ድቧ ግን እጁንና ጭንቅላቱን አቁስላው መልሳ ወደ ጫካው በመግባት ትሰወራለች። ቶድም እንደምንም ካለበት ስፍራ በ3 ማይል ርቀት ላይ ወዳቆመው መኪና በመገስገስ ላይ ሳለ ድቧ ከኋላው አድብታ በመከተል ሁለተኛ ዙር ጥቃት ልታደርስበት እየመጣች መሆኑን ይመለከትና ያለውን ብቸኛ አማራጭ በመጠቀም ጭንቅላቱን በሁለት እጆቹ በመሸፈን እንደ ሞተ ሰው ሆኖ መሬት ላይ ይወድቃል። ድቧም የሞተ መስሏት ትታው ወደ ጫካው እንደተመለሰች በፍጥነት መኪና ውስጥ በመግባት በቅርብ ወዳገኘው ሆስፒታል በማምራት ራሱን ማትረፍ ችሏል። ሶስተኛ፣ ፎርዝማን መርፍ። ዛፍ ቆራጩ ፎርዝማን እንደተለመደው ተንጠላጥሎ ግንዱን እየቆረጠ ባለበት ሰዓት ነበር ከየት መጣ ያላለው ቅርንጫፍ ጭንቅላቱን ብሎት ወደ መሬት የጣለው። በዚህም ብቻ ሳያበቃም በወደቀበት ሌላ ቅርንጫፍ እግሩ ላይ ወድቆ ክፉኛ የጎዳው። ታዲያ እጅግ አደገኛ የነበረው ግንድ ይቆርጥበት የነበረው አውቶማቲክ መቁረጫ ያልጠፋ በመሆኑ በቀጥታ ወደ ፎርዝማን በመምጣት ጉዳት ያደረሰበት ሲሆን፣ ይህንን ያስተውል የነበረ በአቅራቢያው ያለ አንድ ሰውም ፎርዝማንን በፍጥነት የታደገው ሲሆን ወደ ሆስፒታል በመውሰድም ወደ ሙሉ ጤንነቱ እንዲመለስ ያደረገው ሲሆን ዛፍ ቆራጩ ፎርዝማንም ሁለተኛ ዕድል የሰጠውን አምላኩን እያመሰገነ ዕድሜው ፍጻሜ ድረስ ዛፍና መቁረጫው ወዳለበት ድርሽ ላይል ለራሱ ቃል ገብቷል። ሁለተኛ፣ ካሌብ ዊትቢ። እንደ አውሮፓውያን አቆጣጠር January 2015 ዓመተ ምህረት ነበር የ27 ዓመቱ ካሌብ ዊትቢ ጭጋጋማ በሆነ ቀን መኪናውን እየነዳ በነበረበት ዕለት ከባድ አደጋን ያስተናገደው። በዕለቱ ጭጋጋማው አየር መንገዱን ስለማያሳይ ፊት ለፊት ካለው ከከባድ መኪና ጋር በመጋጨት ከባድ አደጋን አስተናግዷል። ነገር ግን ከኋላውም በተመሳሳይ መልኩ በቀጥታ ወደሱ መኪና ሲመጣ ከነበረ ሌላ መኪናም ከኋላው የተገጨ ሲሆን ከጥቂት ሽርፍራፊ ሴኮንዶች በኋላ ራሱን ያገኘው በሁለት ከባድ መኪናዎች መካከል ተጣብቆ ሲሆን ተአምር በሚመስል መልኩም ሕይወቱ መትረፍ ቢችልም ከአጣብቂኙ ለመውጣት የሕይወት አድን ሰራተኞችን መጠበቅ የነበረበት ሲሆን በፊቱ ላይ ከደረሰበት መበለዝ በስተቀር በሙሉ ጤንነት መውጣት ችሏል። አንደኛ፣ ሞተር ሳይክል። እንደ አውሮፓውያን አቆጣጠር በ2014 ዓመተ ምህረት አንድ የ48 ዓመት ሰው ድንገት የሞተር ሳይክል አደጋ ደርሶበት በአምቡላንስ ወደ ድንገተኛ ክፍል ይገባል። ዶክተሮቹም ይህንን ሰው ለማዳን በሚረባረቡበት ወቅት አንድ እጅግ ግራ የሚያጋባ እንግዳ ክስተትን ያስተውላሉ። የዚህ ሰው የልብ ምት መኖር በሌለበት ቦታ ላይ መሆኑን ያስተውላሉ። በሁኔታው ግር ተሰኝተው ሁኔታውን በ CT scan ሲያዩት የሰውየው ልብ በግራው ሳይሆን በቀኝ በኩል እንደሚገኝ ያስተውላሉ። ይህ ብቻም ሳይሆን ከተለመደው የሰው ልጅ ልብ አቀማመጥ በተቃራኒ መልኩ ተገልብጦ የተቀመጠ ነበር። ይህም ዶክተሮቹን እጅግ ያስደነቃቸው ጉዳይ የነበረ ሲሆን የሚያስገርመው ግን እርሱ ሳይሆን ይህ ሁሉ ሲሆን ሰውየው ፍጹም ንቁና ጤነኛ መሆኑ ነበር። ሁኔታውን በሚገባ ከመረመሩ በኋላም ሐኪሞቹ በሰውየው ሳምባ ደም በመፍሰሱ ምክንያት ልቡ ላይ ጫና በማሳደር ልቡን ወደ ተቃራኒ አቅጣጫ እንደገፋው የደረሱበት ሲሆን ደሙን ካወጡለት በኋላ ግን ልቡ ዳግም ወደ ነበረበት ቦታ መመለስ ተችሏል። እናም አንዳንድ ጊዜ እንዲህ ያሉ አስደናቂ አጋጣሚዎች ይከሰታሉ ለማለት ያህል እነዚህን አስደናቂ የሕይወት አጋጣሚዎች አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።